9ኛው የኦህዴድ ድርጅታዊ ጉባኤ በጅማ ከተማ መካሄድ ጀምሯል። የጉባኤው መከፈት አስመልክቶ የኦህዴድ የገጠር ፖለቲካ ዘርፍ አደረጃጀት ኃላፊ አቶ አዲሱ አረጋ በሰጡት ጋዜጣዊ መግለጫ ላይ በጉባኤው የትግሉን ምዕራፍ የሚመጥኑ እርምጃዎች እንደሚወሰዱና ይህንኑ ለማድረግ የሚያስችሉ ውሳኔዎች ይተላለፋሉ ተብሎ እንደሚጠበቅ ተናግረዋል።
የሚያደርገው ኦህዴድ ባለፉት 28 ዓመታት ሲጠቀምበት የነበረውን ስያሜ፣ አርማና ድርጅታዊ መዝሙር በአዲስ የሚተካበትና ራሱን rebrand አድርጎ አሁን ከደረስንበት የትግል ምዕራፍ አንጻር ራሱን አጠናክሮ የሚወጣበት ጉባኤ መሆኑ ነው። ስለዚህ የተዘጋጁ ረቂቅ ስያሜዎች አሉ። የተዘጋጀ አማራጭ ሎጎ ወይም አርማ አለ። እንዲሁም መዝሙሮችም በአማራጭ ተዘጋጅተው አባላት ተወያይተውበት፣ የጉባኤው አባላት ተወያይተውበት በሚደርሱበት ውሳኔ መሰረት ድርጅቱ ራሱን rebrand አድርጎ ይወጣል ማለት ነው።
የጉባኤው እንግዲህ የኦሮሞን ሕዝብ ትግል ወደ ላቀ አዲስ ምዕራፍ ለማሸጋገር በሚያስችል መልኩ የተቃኘ እንደሚሆንም የገለጹት አቶ አዲሱ የላቀ ሀሳብ ለላቀ ድል በሚል መሪ ቃል ጉባኤው እንደሚከናወንና የድርጅቱ መተዳደሪያ ደንብ ሊሻሻል እንደሚችልም ጠቁመዋል።
ከዚህም በተጨማሪ ድርጅቱ ከዚህ በፊት ሲተዳደርበት የነበረው የመተዳደሪያ ደንብ ማሻሻያዎች ስለሚደረጉባቸው የተሻሻለው የድርጅቱ ሕገ ደንብ ረቂቅ ቀርቦ ውይይት ተደርጎበት ይጸድቃል። ከዚህም በተጨማሪ ድርጅቱን እስከ ቀጣይ ጉባኤ ሊመሩ የሚችሉ አመራሮች በዚህ ጉባኤ ዲሞክራሲያዊ በሆነ አግባብ የሚመረጡ ነው የሚሆነው።
ዘገባው የሪፖርተራችን ተመስገን ሽፈራው ነው።